በሕይወት ድንቅ አደርጋለሁ፣ ብቻ አንተ ተቀደስ እኔ እሰራለሁ ብሎ ጌታ አሰበኝ ቃሉን አክብሮ፣ ምርኮዬን መልሷል ስሙን እግዚአብሔርን ጠብቄ አላፈርኩኝም፣ ምርኮዬም ተወስዶ በዛው ጊዜው ኢየሱስ መልሶልኛል። ስሙ ይባረክ ይንገስ አሰኝቶኛል። ጌታውን ተማምኖ የሚጠባበቅ ኃይሉ ታደሰ እንጂ ዘላለም እግዚአብሔር ይሄ ነው ተስፋ ያደረኩት፣ ጸሎቴን መልሷል ነው ስሙን ባርኩት። እግዚአብሔርን ጠብቄ አላፈርኩኝም፣ ምርኮዬም ተወስዶ በዛው በጊዜው ኢየሱስ መልሶልኛል። ስሙ ይባረክ ይንገስ አሰኝቶኛል።
ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም እድሜን ጤናን የሰጠንን ጌታ እየባረክን እንደተለመደው የእግዚአብሔርን ቃል አካፍላችኋለሁ። ባለፈው የጀመርኩላችሁን የመጨረሻውን ክፍል በነገር ሁሉ የሚል in all things, in all points በሚለው ላይ ነው ማካፍላችሁ። በዕብራውያን ምዕራፍ 2:17 እና ምዕራፍ 4 ቁጥር 15 ላይ ያለውን ቃል ነው። በጌታ ስም አነበዋለሁ። እንደዚህ ይላል። ስለዚህ የሕዝብን ኃጢአት ለማሰረይ ለእግዚአብሔር በሆነ ነገር ሁሉ የሚሆንና ይቅርታ። ስለዚህ የሕዝብን ኃጢአት ለማሰረይ ለእግዚአብሔር በሆነ ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። ምዕራፍ 4 ቁጥር 15 እንደዚህ ይላል። ከኃጢአት በቀር በነገር ሁሉ እንደ እኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም ይላል። እንጸልይ። ጌታ ሆይ፣ በነገር ሁሉ የተፈተንክ ልትምረን ልትራራልን የምትችል የታመንክ ሊቀ ካህናችን ነህና ዛሬም ደግሞ በቃልህ ተናገረን፣ ራስህን ግለጥልን። እኔም ባሪያ በፍጹም ግልጽነት ቃልህን መናገር እንድችል እርዳኝ። ጌታ ሆይ፣ በኢየሱስ ክርስቶስ ስም ይህን ቃል የምትሰማ ነፍስ ሁሉ ትባረክ፣ ትጽናና፣ ቃልህ ይፈውሳት፣ ያገኛት። በኢየሱስ ስም ጸለይኩ፣ አሜን። በነገር ሁሉ in all things, in all points በሚል ነው እና ስለዚህ የሕዝብን ሁሉ ኃጢአት ለማሰረይ ለእግዚአብሔር በሆነ ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆንልን በነገር ሁሉ ወንድሞቹን ሊመስል ተገባው ይላል። የዕብራውያን ጸሐፊ እንግዲህ ባለፈው እንዳካፈልኳችሁ የኢየሱስን ሊቀ ክህነት ሲናገር ኃጢአትን የሚያሰርይ እንደሆነ፣ የሚምር ሊቀ ክህነት እንዳለው፣ እንደገናም ደግሞ ኢየሱስ ክርስቶስ የሚራራ ሊቀ ካህን እንደሆነ፣ እንደኛ በነገር ሁሉ የተፈተነ፣ ወንድሞቹን በነገር ሁሉ ሊመስል የተገባው፣ ኃጢአትን የማያውቅ ሊቀ ካህን እንደሆነ የዕብራውያን ጸሐፊ ይነግረናል። ይሄ ሁሉ እንግዲህ በነገር ሁሉ የሆነው በምን ምክንያት ነው? ወይም ደግሞ በነገር ሁሉ የሆነበት ለምንድን ነው ነው የሚለን የዕብራውያን ጸሐፊ። ወንድሞቹን ሊመስል የተገባው የተፈተነው አንደኛ የሕዝብን ኃጢአት ለማሰረይ ሲል ነው። ሌላው ደግሞ የታመነ ሊቀ ካህን ስለሆነ፣ ሌላው ደግሞ እንዲምረን እና በድካማችን ሊራራልን እንዲችል ነው ኢየሱስ ክርስቶስ በነገር ሁሉ ወንድሞቹን ሊመስል የተገባው፣ እንደገናም ደግሞ በነገር ሁሉ እንደኛ የተፈተነው ይላል። እንግዲህ ባለፈው ጊዜም እንደተመለከትነው ኢየሱስ ታዲያ በነገር ሁሉ ወንድሞቹን እንዴት መሰለ፣ በነገር ሁሉ እንዴት እንደኛ ተፈተነ ለሚለው ዛሬም በመቀጠል የምናየው ሌላው point submission ነው። ኢየሱስ ክርስቶስ መገዛትን ያውቃል።
ለአባቱ የታዘዘ የሚገዛ ነበር። በሉቃስ 2 ቁጥር 51 ላይ ስንመለከት ከእነርሱም ጋር ወርዶ ናዝሬት መጣ፣ ይታዘዛቸውም ነበረ። እናቱም ይሄንን ነገር ሁሉ በልቧ ትጠብቀው ነበር ይላል። ኢየሱስ ክርስቶስ መታዘዝን የጀመረው ከቤተሰቡ ነው። ኢየሱስ ክርስቶስ ለእግዚአብሔር አብ ከመታዘዙ ራሱን ያስገዛ መሆኑን ከማሳየቱ በፊት በመጀመሪያ እንደ ማንም ልጅ ተወልዶ አድጎ በቤተሰቦቹ ስር በተለይ በሞግዚት ስር ባለፈ ጊዜ በሞግዚቱ በዮሴፍ እንደገና በእናቱ ማርያም ከነሱ ጋር በሚኖርበት የ30 ዓመት period ውስጥ ከእነርሱ ጋር እንዴት እየታዘዘ እንደሚያሳልፍ በሉቃስ 2:51 ይናገራል። ከእነርሱም ጋር ወርዶ ናዝሬት መጣ፣ ይታዘዛቸውም ነበር ይላል። ይሄ እንግዲህ ኢየሱስ ምን ያህል ራሱን submit እንዳደረገ የሚያሳየን ነው። እናቱም ይሄንን ነገር ሁሉ በልቧ ትጠብቀው ነበር። የሚታዘዝ ልጅ ነበር ኢየሱስ። ራሱን ለሞግዚቱ ለዮሴፍ እንዲሁም ለእናቱ ማርያም ያስገዛ ነበር። ከዛ በዚሁ እድገቱን ከጨረሰ በኋላ ወደ 30 ዓመት ሲሆነው ደግሞ የአባቱን ፈቃድ ለማድረግ በእጁ እየተከናወነለት የሄደው ለእግዚአብሔር አብ በመታዘዝ ነው። ለሰማያዊው አባቱ በመታዘዝ ነው። ስለዚህ ኢየሱስ ክርስቶስ መገዛትን submission ን ያውቃል። ስለዚህ ዛሬ ለእግዚአብሔር ተገዙ ሲል፣ ለታላላቆቻችሁ ተገዙ፣ ልጆች ለወላጆቻችሁ ታዘዙ፣ ሚስቶች ለባሎቻችሁ ሲል ኢየሱስ ክርስቶስ በመጀመሪያ እሱ ራሱ መገዛትን መታዘዝን በሞግዚት ስር እንዴት ማለፍን እንዴት በእናቱ ስር ኢየሱስ ክርስቶስ submit ሆኖ እየታዘዘ እንዳሳለፈ እና ይሄንን life የሚያውቅ ነው። በነገር ሁሉ ወንድሞቹን ሊመስል የተገባው ነው ሲል፣ እንደኛ የተፈተነ ነው ሲል በ submission ውስጥ ያለፈ እንደሆነ የእግዚአብሔር ቃል ይነግረናል። ሌላው ኢየሱስ መጠየቅም ያውቃል። ማለት ዛሬ ብዙ ሰዎች ጥያቄ አለባቸው። ኢየሱስ መጠየቅም መመለስም ያውቅበታል። በሉቃስ ምዕራፍ 2:46 ላይ ከ3 ቀን በኋላ በመምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸው በመቅደስ አገኙት ይላል። ዮሴፍና ማርያም እንግዲህ ወደ ቤተ መቅደስ ኢየሱስን ይዘውት ሄደው ነበረ። በኋላ ሲመለሱ ረስተውት በመቅደስ እነሱ ወደ ቤታቸው ሄደዋል። በኋላ ሲያዩት የለም ከመንገደኞች ጋር። እንደገና የ3 ቀን መንገድ ተጉዘው ወደ መቅደስ መጡ። ሲያዩት ኢየሱስን የት አገኙት? በካህናቶች እና በአስተማሪዎች መካከል አገኙት። ከ3 ቀን በኋላ በመምህራን መካከል ይላል። በመምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸው በመቅደስ አገኙት ይላል። ኢየሱስ መጠየቅም ያውቃል። ኢየሱስ ሲጠይቃቸው እንደገና ሲሰማቸው መስማትም ያውቃል። ከሌሎች መማርም ያውቃል። ኢየሱስ ክርስቶስ ከነዚህ ካህናቶች መምህራን እግር ስር ተቀምጦ ተምሯል። እንደገናም ደግሞ ይጠይቃቸውም ነበረ፣ ጥያቄም ነበረበት። ኢየሱስ ክርስቶስ ሕግን ተምሯል። ምክንያቱም ከነዚህ ሰዎች መምህራን ስር ተቀምጦ ሲሰማቸው ነበር፣ ሲጠይቃቸውም ነበር። ኢየሱስ ክርስቶስ ካደገም በኋላ በአገልግሎቱም ላይ ሰዎች የሰው ልጅ ማን ይሉታል ብሎ ይጠይቅ ነበር። እንደገናም ደግሞ ኢየሱስ ክርስቶስ ከ family ዎቹ ጋር ወደ መቅደስ በሄደ ጊዜ እንደዚህ አይነት ገጠመኞችን እንዳሳለፈ የእግዚአብሔር ቃል ያስተምረናል። ስለዚህ ኢየሱስ ክርስቶስ የሰዎችን ጥያቄ መመለስ ብቻ ሳይሆን ኢየሱስ ክርስቶስ ለራሱም ጥያቄን ጠይቆ ያውቃል ለማለት ነው። ዛሬ ጥያቄ ላለባቸው ሰዎች ኢየሱስ ክርስቶስ የሚመልሰው እሱ ራሱ በጥያቄ ውስጥ ያለፈበት ጊዜ አለ። ጥያቄ ማለት ነገር ግራ ገብቶ ሳይሆን የእግዚአብሔርን ቃል ከመምህራኖቹ ጋር ቁጭ ብሎ ይጠይቅ ነበረ። እንደገናም ደግሞ ይሰማቸው ነበር ይላል።
ዛሬ እንግዲህ ብዙ ሰዎች አዋቂ ነን፣ ብዙ ሰዎች የበቃን ነን ይላሉ እንጂ አገልጋዮች ነን የምንል ራሳችን ልንጠይቅ ከሌሎች ደግሞ ልንሰማም ይገባል። ምክንያቱም ያው ይሰማቸው ነበር ይላል፣ ይጠይቃቸው ነበር ይላል። ስለዚህ ሁላችንም ራሳችንን እንደ አዋቂ አድርገን ማስቀመጥ ሳይሆን teachable መንፈስ ኖሮን ተማሪዎች ሆነን ከሌሎች መማር፣ ሌሎች መስማት፣ እንደገናም ደግሞ ሌሎችን መጠየቅ መዋረድ አይደለም። ኢየሱስ ክርስቶስ እንግዲህ ይጠይቅ ነበር፣ ይሰማም ነበረ ይላል እና ስለዚህ በነገር ሁሉ ወንድሞቹን ሊመስል የተገባው ነው፣ በነገር ሁሉ እንደኛ የተፈተነ ነው ሲል ፈተና ማለት temptation ብቻ ለመውደቅና ለመነሳት ብቻ ሳይሆን ፈተና ማለት በነገሮች ሁሉ ራሱን exercise ያደረገ ነው፣ ተፈትኖ የወጣ ነው ለማለትም ያስኬዳል። እና ስለዚህ የተፈተነ ነው ሲል በዚህም life አልፏል ማለት ነው። ኢየሱስ በመጠየቅ ህይወት ውስጥ አልፏል። ከሌሎች በመስማት ህይወት ውስጥ አልፏል። እሱ ትላንትና ብዙዎቹን ሰዎች ጥያቄ ከመፍታቱ፣ እንቆቅልሽ ከመፍታቱ፣ ሌሎቹን ከማስተማሩ በፊት ኢየሱስ ራሱ ሌሎቹን ይጠይቅ ነበር፣ ሌሎቹን ይሰማ ነበር። ስለዚህ በቤተ መቅደስ ውስጥ ተቀምጦ ልጅ ሳለ የ12 ዓመት ልጅ ነበር በዚህ እድሜው በእርግጥ፣ እና ይሰማ ነበር፣ ይጠይቅ ነበር። ይሄንን life ተፈትኖ ያለፈ፣ በነገር ሁሉ ወንድሞቹን ሊመስል የተገባ፣ በነገር ሁሉ እንደኛ የተፈተነ ነው። ስለዚህ ዛሬ ጥያቄ ያለብን ሰዎች አይድነቀን። ኢየሱስ ጠይቋል፣ ከሌሎቹም ደግሞ ኢየሱስ ተምሯል። ስለዚህ ዛሬ ከሌሎቹም መማር ኃጢአት አይደለም ለማለት ነው። ወይም ደግሞ አላዋቂ መሆን ማለትም አይደለም። እንግዲህ የኛ ሊቅ የሆነው ኢየሱስ ከሌሎች የሚሰማና ሌሎቹን የሚጠይቅ ከሆነ እኛም ዛሬ ብንጠይቅና ሌሎቹን ብንሰማ ይሄ ራስን ምንድነው teachable spirit ካለን ከሌሎች ብዙ እውቀት እንገበያለን ማለት ነው፣ ራሳችንን እንዳዋቂ አድርገን ከማስቀመጥ ይልቅ። ስለዚህ ኢየሱስ ክርስቶስ በዚህም life አልፏል ለማለት ነው። ሌላው he grew in wisdom፣ ኢየሱስ ክርስቶስ በጥበብ ያድግ ነበር፣ በሞገስ ያድግ ነበር ይላል የእግዚአብሔር ቃል። በሉቃስ 2 ከ40 እስከ 40 እና ቁጥር 50 ላይ እንዲህ ይላል። ሕፃኑም አደገ፣ ጥበብን ተሞልቶ በመንፈስ ጠነከረ፣ የእግዚአብሔርም ጸጋ በእርሱ ላይ ነበር ይላል። ቁጥር 52 ላይ እንደዚህ ይላል። ኢየሱስም ደግሞ በጥበብ፣ በቁመት፣ በሞገስ በእግዚአብሔር በሰው ፊት ያድግ ነበር ይላል። የኢየሱስ ክርስቶስ እድገት gradual ነው ማለት በአንድ ጊዜ ዝም ብሎ ያደገ አይደለም። እንደ ማናችንም ተወልዶ ያደገ ነው። በእርግጥ አወላለዱ የተለየ ቢሆንም፣ unique ቢሆንም፣ ከመንፈስ ቅዱስ በድንግልና ተጸንሶ የተወለደ ቢሆንም አስተዳደጉ ግን እንደማንም ሰው። ኢየሱስ ሕፃኑም አደገ ይላል። እንዴት አደገ? ጥበብ ተሞልቶ ይላል። ኢየሱስ በጥበብ ተሞልቶ ነው ያደገው። በመንፈስ ጠነከረ ይላል። የእግዚአብሔርም ጸጋ በሱ ላይ ነበረ ይላል። Favor፣ የእግዚአብሔር ጸጋ ነበር። ቁጥር 52 ላይ ሉቃስ 2 ኢየሱስ ደግሞ በጥበብ፣ በቁመት፣ በሞገስ በእግዚአብሔርና በሰው ፊት ያድግ ነበር። የኢየሱስ አስተዳደግ በሰውም በእግዚአብሔርም ፊት ነው። በጥበብ፣ በቁመት፣ በሞገስ ይላል። ስለዚህ ወገኖቼ በነገር ሁሉ ወንድሞቹን መሰለ ሲል ኢየሱስ እንደማንም ሰው አድጓል። እንደማንም ሰው ኢየሱስ ክርስቶስ በጥበብ አድጓል፣ በእውቀት አድጓል፣ በጸጋ አድጓል። እንደገና ደግሞ ኢየሱስ በቁመት እንዳደገ ይናገራል። ስለዚህ ዛሬ እንግዲህ ኢየሱስ ክርስቶስ በእንደዚህ አይነት ጊዜን ጠብቆ እንደ ማንም ሰው እድሜን እየቆጠረ ካደገ እኛም ደግሞ ሁሉም ነገር በ gradual በሆነ process እንጂ በአንድ ጊዜ ምንም ነገር ላይ እንደማይደረስ ልናውቅ ይገባል። አንዳንድ ጊዜ መንፈሳዊነት ማለት በአንድ ጊዜ በቃ shoot ማድረግ ይመስለናል። አይደለም። መንፈሳዊነት ራሱ gradual process የሚጠይቅ ጉዳይ ነው። ማለት በአዝጋሚ በቀጥታ ማለት እድሜን እና ጊዜን ሁኔታዎችን ሁሉ እየጠበቀ የሚሄድ እንጂ።
በአንድ ጊዜ ሁላችንም እንደው የተለየን ሰዎች መስለን ልንገኝ እንጥራለን፣ ግን ሊሆን አይችልም። ስለዚህ ጊዜን ይጠይቃል እድገት፣ መማርን ይጠይቃል እድገት፣ መብላት መጠጣትንም ማንኛውንም ነገር ለሰው ልጅ የሚያስፈልገው ነገር ሁሉ ተጠብቆ ሲሟላ ነው። እና ስለዚህ ኢየሱስ ክርስቶስ እድገት በአንድ ጎን ብቻ ሳይሆን በሁሉ direction ነው። ማለት ለምሳሌ በጥበብ ያድግ ነበር ይላል። እንደገና በሞገስ ያድግ ነበር፣ ጸጋ በሱ ላይ ነበር ይላል። ይሄ በጸጋ ማደግን ያሳያል። የእግዚአብሔር ቃል በጸጋ አደጉ ይላል። ሌላው ደግሞ በሰውም በእግዚአብሔርም ፊት ያድግ ነበር ይላል። በቁመትም ያድግ ነበር ይላል። ስለዚህ ኢየሱስ ክርስቶስ በነገር ሁሉ ነው። ለዚህ ነው ጳውሎስ ለጢሞቴዎስ ማደግ በነገር ሁሉ እንዲገለጥ ይህንን አስብ ይላል እና በነገር ሁሉ ማደግ እንዳለብን ነው። በጥበብም፣ በንግግርም፣ በድርጊትም፣ በ action ም፣ በሁሉ ነገር ማደግ እንዲሆንልን ይሄንን ነው እንግዲህ ኢየሱስ በነገር ሁሉ ወንድሞቹን ሊመስል የተገባው፣ እንደኛ ደግሞ የተፈተነ ነው ሲል እንደኛ በ process ውስጥ አልፏል ለማለት ነው። ሌላው ኢየሱስ ክርስቶስ መታዘዝን ተምሯል። ምን ይላል ዕብራውያን 5:8 ላይ? ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ይላል። ኢየሱስ ክርስቶስ መታዘዝን ተማረ ማለት አንድ የማይታዘዝ ልጅ ተገርፎ ወይም ተቀጥቶ በችግር አልፎ መታዘዝን እንደሚማረው አይነት መማር አይደለም። መታዘዝን ተማረ ሲል ኢየሱስ ክርስቶስ ምንድን ነው? አምላክ ሆኖ ሰው ሆኖ በመምጣት ወደዚህ ምድር ላይ የሰውን ስጋ ለብሶ በዚህ ምድር ላይ እንደ ማንም ሰው ኢየሱስ ክርስቶስ ሰው በሚያልፍበት ጎዳና የሰውን ሕይወት የሚኖረውን ኑሮ በመኖር ነው መታዘዝን ተማረ የሚለው እንጂ ኢየሱስ አመፀኛ ሆኖ ከተቀበለው መከራ ወደ መታዘዝ መጣ ለማለት አይደለም። አምላክ ሆኖ ሳለ አምላክ እንግዲህ ሰው እንደሆነ ኢማኑኤል እንደተባለ ከድንግል ማርያም ስጋን እንደለበሰ ይሄ ስጋ የለበሰው ኢየሱስ አሁን የሰውን ኑሮን በመኖር እንደ ማንም ሰው መኖር የሚገባውን ነገር በመኖር መታዘዝን ተማረ ሲል አምላክ የማይኖረውን ኑሮ ግን እሱ ሰው በመሆን እንደ ሰው በመመላለስ መታዘዝን ተማረ ለማለት ነው። ብዙ ጊዜ እኛ የሚመስለን ምንድን ነው? ከተቀበለው መከራ መታዘዝን ተማረ የሚለውን ነገር በመከራ ውስጥ ኢየሱስ ክርስቶስ ስላለፈ ነው መታዘዝን የተማረ። ይሄ ማለት እኮ ኢየሱስ ክርስቶስ አይታዘዝም ነበር ለማለት ነው? አይደለም። ይሄ ኢየሱስ ክርስቶስ በሱ ውስጥ አመፅ የለም። ኢየሱስ ጻድቅ ነው፣ ኃጢአትን አያውቅም። ኢየሱስ በሚያልፈው ነገር ሁሉ የእግዚአብሔርን ደስ የሚያሰኝ የምወደው ልጄ ነው፣ እሱን ስሙ ነው ያለው። ስለዚህ ኢየሱስ ክርስቶስ እንግዲህ የአባቱ ፈቃድ የተከናወነለት አምላክ ሆኖ ሳለ ሰው ሆኖ በመምጣት ነው። ስለዚህ ሰው ሆኖ በመምጣት በሰው ሕይወት ውስጥ በማለፍ ነው መታዘዝን የተማረው እንጂ ኢየሱስ ክርስቶስ መከራው፣ ችግሩ ራሱ አምላክ ሆኖ ሰው መሆኑ ራሱ ራሱን ዝቅ ማድረግ መተካከልን እንደ መቀማት ሳይቆጥር ክብሩን ጥሎ ወደ ምድር መጥቶ የሰው መልክ ለብሶ መመላለሱ ይሄ መታዘዝ ነው እንጂ ኢየሱስ ክርስቶስ መከራ ስለተቀበለ አይደለም የታዘዘው። መከራም ባይቀበል ራሱ ከሰማይ መከራ ሳይቀበል መውረዱ ራሱ ኢየሱስ ክርስቶስ መታዘዙን ነው የሚያሳየው። ራሱን ዝቅ ማድረጉ መታዘዙን ነው። ከሰው መወለዱን መታዘዙን ነው የሚያሳየው። ኢየሱስ መከራ አይደለም ታዛዥ ያደረገው ኢየሱስን። ከተቀበለው መከራ ሲል ምንድነው? በሚያልፋቸው መከራዎች ሁሉ ኢየሱስ ክርስቶስ ሰው ሆኖ በሚሄዳቸው ጎዳናዎች በነገር ሁሉ ወንድሞቹን መምሰሉ፣ በነገር ሁሉ መፈተኑ ይሄንን መታዘዝን ተማረ። የሰውን ነገር understand አደረገ እንደማለት ነው።
ስለዚህ ኢየሱስ ክርስቶስ እንደ ሰው ተጠማ፣ እንደ ሰው ተራበ፣ እንደ ሰው ደኸየ፣ እንደ ሰው ኢየሱስ ክርስቶስ disappoint ሆኗል፣ እንደ ሰው ኢየሱስ ተገፍቷል። እና ይህንን ሁሉ መከራዎች እየተካፈለ እግዚአብሔርን ሐሳብ እንዴት አገልግሎ እንዳለፈ የሚያሳይ ቃል ነው እና ከተቀበለው መከራ የተነሳ መታዘዝን ተማረ። ስለዚህ በነገር ሁሉ ኢየሱስ ክርስቶስ እንደ ማንም ሰው መታዘዝን የተማረ ስለሆነ ዛሬ በጣም አስቸጋሪ በሆኑት ሁኔታዎች ሁሉ የእግዚአብሔርን ፈቃድ ያደረገ ስለሆነ እኛም ደግሞ እግዚአብሔርን ታዘን ለማገልገል ማንኛውንም ነገር የሚያስከፍለውን ዋጋ ለመክፈል ራሳችንን ማዘጋጀት እንጂ ኢየሱስ ክርስቶስ ይሄ አምላክ ሆኖ ሳለ ክብሩን ጥሎ ከሄደ እኛም ሰዎች ሆነን እግዚአብሔር ሂዱ በሚለን መንገድ ለመሄድ ጸጋ፣ በቂ ጸጋ ስላለው እግዚአብሔር ጸጋህን ስጠኝ እያሉ ወደ መታዘዝ መምጣት እንጂ እግዚአብሔር ለሚለን ነገር ብዙ ነገሮችን ምክንያቶች ማብዛቱ ለኛ ምንም አይነት benefit አያመጣልንም እንደ ኢየሱስ ከመታዘዝ በቀር። እና ስለዚህ በእሽታ መንፈስ ደግፈኝ ብሎ መጸለይ ጥሩ ነው። ሌላው እንግዲህ social life ንም ያውቃል። የማህበራዊ ኑሮን ኢየሱስ ክርስቶስ በነገር ሁሉ ወንድሞቹን መሰለ፣ ሊመስል ተገባው የሚለው እና ኢየሱስ ክርስቶስ በነገር ሁሉ ደግሞ እንደኛ የተፈተነ ነው ሲል በ social life ም ኢየሱስ አልፏል። በዮሐንስ ወንጌል ምዕራፍ 2 1 እስከ 2 ያው ብዙ ጊዜ የምናውቀው ጥቅስ ነው። በሶስተኛው ቀን በገሊላ ቃና ሰርግ ነበረ። ኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርግ ታደሙ ይላል። ኢየሱስ ክርስቶስ እንግዲህ ወደ ሰርግ ቤት ታድሞ ሄዷል። Social life ነው። ስለዚህ ኢየሱስ ክርስቶስ በሰርግ ቤት ተገኝቷል። በእነ አልዓዛር ቤት በለቅሶ ቤት ተገኝቷል። ኢየሱስ ክርስቶስ ማህበራዊ ኑሮን ያውቃል። ስለዚህ ዛሬ በ social life የመኖርን ህይወት ኢየሱስ ቀምሶታል፣ አይቶታል። ድግስ ተጠርቶ ሄዶ ያውቃል። ኢየሱስ ክርስቶስ የታመመ ሰው ታሞበት ድረስልን ብለው ሮጦ ሄዶ ያውቃል። ኢየሱስ ክርስቶስ ማንኛውም ኃጢአተኛ ሰው እንኳን እንደ ቀራጮችም እንኳን ጠርተውት ቤታቸው ገብቶ ሄዶ በልቷል። ፈሪሳውያንም ጠርተውት ቤታቸው ገብቶ ሄዶ በልቶ ያውቃል እና social life ን ያውቃል። ስለዚህ በነገር ሁሉ ወንድሞቹን የመሰለ ሊመስል ተገባው ሲል፣ በነገሮች ሁሉ እንደኛ ተፈተነ ሲል እንደኛ ማለፍ የሚገባበትን ነገር ሁሉ አልፏል። ስለዚህ ኢየሱስ ክርስቶስ ዛሬ በ social life የሚያልፉትን ማለፍ የሚያቃታቸውን ሰዎች ችግር በደንብ ጠንቅቆ ያውቃል። ሊራራልን የሚችል ሊቀ ካህን ነው። በድካማችን ይራራልናል። እኛንም ደግሞ በ social life እንዴት መኖር እንዳለብን ያስተምረናል። ሌላው ኢየሱስ እንግዲህ ሀዘንንም ያውቃል። ይሄ sadness በማቴዎስ 26 ከ37፣ አዎ፣ ከ37 እስከ 38 ስንመለከት ጴጥሮስም ሁለቱን የዘብዴዎስ ልጆችን ወስዶ ሊያዝን ሊተክዝም ጀመረ። ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዚህም ቆዩ፣ ከኔም ጋር ትጉ አላቸው። ኢየሱስ ወደ ጌቴሴማኒ ሲሄድ ከመሰቀሉ ከመሞቱ በፊት ኢየሱስ ክርስቶስ ሊያዝን ሊተክዝ ጀመረ ይላል። ኢየሱስ ሀዘንን ያውቃል። በነፍስ ውስጥ ሀዘን አልፏል። ምክንያቱም ኢየሱስ ክርስቶስ ወደ ጎልጎታ ከመሄዱ በፊት በጌቴሴማኒ በአትክልት ስፍራ ሊያዝን ሊተክዝ ጀመረ ይላል እና ሀዘንን ያውቃል። ሰዎች ዛሬ በብዙ ሀዘን ለሚያልፉ ሰዎች ኢየሱስ ክርስቶስም ሀዘንን ያውቃል። በሀዘን ውስጥ painful በሆነ ነገር ውስጥ አልፏል እና ኢየሱስ ክርስቶስ ሀዘን ብቻ ተሰምቶት አይደለም፣ ደግሞም ጸሎትንም ያውቃል። በማርቆስ 14:35 እና 39 እንዲህ ይላል። ጥቂትም ወደፊት እልፍ ብሎ በምድር ወድቆ ይቻልስ ቢሆን ሰዓቲቱ ከእርሷ እንድታልፍ ጸለየ። እንደገና 39 ላይ ደግሞም ሄዶ ያንኑ ቃል ጸለየ ይላል። ኢየሱስ በሐዘኑ ጊዜ ጸሎትን ያውቃል። ሐዘን በሚመጣበት ጊዜ ሲጸልይ ነው የምናየው። የሚያዝን ይጸልይ፣ ደስ ያለው ይዘምር የሚለው ያዕቆብ ለዚህ ነው። ኢየሱስ በሐዘን ውስጥ ጸሎትን ያውቃል። ጌቴሴማንያ ተንበርክኮ ሲጸልይ፣ ሲያዝን፣ ሲተክዝ እናያለን። ስለዚህ ኢየሱስ ክርስቶስ በማርቆስ 1:35 ላይ ማለዳ ተነስቶ ሌሊት ሳለ ወጣ፣ ወደ ሜዳም ወደ ምድረ በዳም ሄደ፣ በዚያም ጸለየ ይላል። ኢየሱስ ክርስቶስ እንግዲህ devotion time አለው። የጸሎት ህይወትን ያውቃል። በሐዘኑም ጊዜ ወደ እግዚአብሔር ፊት መቅረብን ያውቃል። ዛሬ ታዲያ በሐዘን የምናልፍ ሰዎች የሚያዝን ይጸልይ ነው የሚለው፣ ደስ ያለው ደግሞ ይዘምር ይላል። ስለዚህ እንደ ኢየሱስ ልንጸልይ ይገባል። ምክንያቱም እግዚአብሔር ጸጋን ይሰጣል፣ ያጽናናል፣ ያበረታል። ኢየሱስ ክርስቶስ ብትወድ ይህች ጽዋ ከኔ ትለፍ ብሎ ነበር። ግን የአባቱ ፈቃድ እንዲያደርግ እግዚአብሔር እንዴት ሲያበረታው እናያለን እና መልአኩንም እግዚአብሔር ልኮ ሲያበረታው እናያለን። ስለዚህ ወገኖቼ ኢየሱስ በነገር ሁሉ የተፈተነ ነው ስንል ማዘንን ያውቃል፣ መተከዝን ያውቃል። ኢየሱስ ክርስቶስ በሐዘን ውስጥ በትካዜ ውስጥ ሲጸልይ እናያለን እና ከኢየሱስ ክርስቶስ ህይወት እንግዲህ የምንማረው ኢየሱስ ክርስቶስ በነገር ሁሉ እንደኛ የተፈተነ ነው እና ሐዘን ቢኖርብን፣ challenge ኦች ቢኖርብን የሚረዳኝ ሊቀ ካህን የለም እንዳንል፣ በነገር ሁሉ ሊረዳን የሚችል፣ ሊራራልን የሚችል ሊቀ ካህን እንዳለን አውቀን በሐዘናችን ጊዜ ወደ እሱ ፊት ቀርበን መጸለይ አለብን። ሌላው ኢየሱስ temptation ን በሰይጣን tempt ሆኗል፣ ተፈትኗል እና በዕብራውያን 4:15 ላይ እንደዚህ ይላል፣ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም ይላል። ሰይጣን ከአንዴም ሶስቴ ኢየሱስ ክርስቶስን በማቴዎስ 4 ከ1 እስከ 11 ብንመለከት ሰይጣን ፈትኖታል፣ ተፈትኗል። ኢየሱስ ክርስቶስ በሰይጣን 40 ቀን 40 ሌሊት ከጾመ ከጸለየ በኋላ ፈተና ነው የገጠመው እና ያንን ፈተና እንግዲህ ኢየሱስ ክርስቶስ በመንፈስ ቅዱስ ኃይል፣ በጸሎት ኃይል፣ እንደገናም በእግዚአብሔር ቃል ጠላትን ሲያሸንፍ እናያለን። ስለዚህ ኢየሱስ ክርስቶስ በሰይጣን መፈተንንም ያውቃል። በሰይጣን ለሚፈተኑ ዛሬ ኢየሱስ የሚራራ፣ የታመነ፣ የሚምር፣ እንደገናም ደግሞ ይቅር የሚል ሊቀ ካህን ነው ያለን እና ስለዚህ በነገር ሁሉ understand ሊያደርገን የሚችል ሊቀ ካህን ነው ያለን። ሐዘንን የሚያውቅ ሊቀ ካህን ነው። ሌላው ህመምን ያውቃል። ኢየሱስ ክርስቶስ ህመምን ያውቃል። ኢሳይያስ 53 ቁጥር 4 ላይ በእውነት ደዌያችንን ተቀበለ ሕማማችንንም ተሸክሟል፣ እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረም ቆጠርነው ይላል። ኢየሱስ ክርስቶስ በእውነት ደዌያችንን ተቀበለ ነው የሚለው፣ ህመማችንንም ተሸክሟል ይላል። ወደ ቀራንዮ መስቀል ሲሄድ ኢየሱስ ክርስቶስ የእያንዳንዳችንን ቁስል፣ የእያንዳንዳችንን pain፣ የእያንዳንዳችንን ህመም ተሸክሞ ነው። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። ይሄ ነው ኢየሱስን እንግዲህ disappoint የሚያደርገው። ምክንያቱም ኢየሱስ ክርስቶስ ለእኛ ሲል ነው የቆሰለው፣ ለእኛ ሲል ነው የደማው፣ ስለእኛ ሲል ነው ህመማችንን ተሸክሞ ወደ ቀራንዮ መስቀል የሄደው። ግን ሰዎች ግን እግዚአብሔር እንደመታው፣ በእግዚአብሔር እንደተቀሰፈ፣ እንደተቸገረ ነው እንጂ የቆጠሩት ስለ እያንዳንዱ ኃጢአት እንደሆነ ያልገባው ብዙ ነው። ዛሬም ቢሆን ኢየሱስ ክርስቶስ የሞተው፣ የተሰቃየው፣ የተሰቀለው ለእያንዳንዳችን ለሰው ልጆች እንደሆነ አውቀን ለተቀበሉ ያው የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጥቷል። ላልተቀበሉት ግን ገና ላልገባቸው እግዚአብሔር ዓይናቸውን እንዲከፍት ያስፈልጋል። ምክንያቱም ኢየሱስ ለምን purpose እንደሞተ እንኳን ዛሬ ብዙ ሰዎች አልገባቸውም። ሊሰሙም ደግሞ አይፈልጉም። ይሄ መታወር ነው። ይሄ መደንቆር ነው።
ይሄ ደግሞ ignorant መሆን ነው። ስለዚህ ወገኖቼ፣ ለምንድን ነው ኢየሱስ የሞተው? ለምንድን ነው የእግዚአብሔር ልጅ ሆኖ ሳለ ስለ እኔ ኃጢአት የቆሰለው፣ የደማው? ለምንድን ነው ይህንን ሁሉ ዋጋ የከፈለው ብለን ልናስብ ልንጠይቅ ይገባል። ምክንያቱም አሁን ነው ጌታ ኢየሱስ የሰራው ስራ ለእኛ እንደሆነ ገብቶን ጌታን የመቀበያ ጊዜያችን። ይህን ጊዜ ግን ካሳለፍን ከዚህ ወዲያ ሞትና ፍርድ እንጂ ሌላ ነገር የሚጠብቀን የለም። ኢየሱስን ግን የግል አዳኛችን አድርገን ለእኔ ኃጢአት ነው የቆሰልከው፣ ለእኔ ኃጢአት ነው የደማው፣ ለእኔ ኃጢአት ነው የሞትከው ብለን ብንቀበለው፣ ለተቀበሉት በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ስለሚል ስማችን በሕይወት መዝገብ ይጻፋል፣ እንድናለን፣ መንግስተ ሰማያት እንዲያው በጸጋው በማመን እንገባለን ማለት ነው። ይህ ካልሆነ ግን ኢየሱስ ክርስቶስ ህመማችንን ወስዶልን ዛሬም በህመም፣ ዛሬም በስቃይ፣ ዛሬም በደዌ የምታልፉ ሰዎች ኢየሱስ ክርስቶስ ከኃጢአት ያድናል፣ ከሞት ያድናል፣ ከበሽታ ይፈውሳል ብለን እንሰብካለን። ስለኛ ዛሬ የቆሰለውን ጌታ በእውነት ደዌያችንን ተቀበለ ስለሚል ደዌያችንንም ዛሬም ሊቀበለን፣ ዛሬም ሊፈውሰን፣ ዛሬም ሊያድነን የሚችለውን ጌታ እንድንቀበለው ጋብዛችኋለሁ። ምክንያቱም የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። በመገረፉ ቁስል ተፈወሳችሁ ስለሚል በሱ ቁስል እኛ ፈውስ ይሆንልናል። ኢየሱስ ክርስቶስ ስለ እያንዳንዳችን የከፈለው በህመም ማለፉ እኛ ከህመም እንድንድን አውቀን ጌታ ኢየሱስ ሆይ ህመሜን ደዌን ውሰድልኝ ልንለው ይገባል። ስለዚህ ከነ ህመማችን ከነ ሸክማችን ወደ ጌታ ብንመጣ ኢየሱስ ከህመም ያድናል፣ ይፈውሳል ማለት ነው። ሌላው የመጨረሻው ኢየሱስ ክርስቶስ በነገር ሁሉ ወንድሞቹን ሊመስል ተገባው ሲል፣ በነገር ሁሉ እንደኛ የተፈተነ ነው ሲል፣ በእርግጥ እኛ በህይወት ያለነው አናውቀውም፣ ግን ያንቀላፉ የሞቱ ወንድሞቻችን ያውቁታል። ማለት ጌታ ኢየሱስ ሞትንም ያውቃል። አሁን ለምሳሌ ጳውሎስ ሞቷል፣ እነ ጴጥሮስ ሞቷል፣ አንቀላፍቷል። ኢየሱስ ክርስቶስም ይሄን life የሞቱት ሰዎች የሄዱበትን ጎዳና ያውቀዋል። ከሞት ተነስቶ ነው እንጂ ኢየሱስ ክርስቶስ በሞት ጎዳናም አልፏል። ይህ ብቻ አይደለም፣ የሞቱትንም ደግሞ ኢየሱስ ክርስቶስ አስነስቷል። እና በዮሐንስ 19:30 ላይ እንደዚህ ይላል። ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ። ኢየሱስ ክርስቶስ ዋናው ወደዚህ ምድር የመጣበት ዓላማ purpose ኡ ለመሞት ነው። አንድ ስንዴ ካልሞተች በቀር ፍሬ ማፍራት አትችልም። አንድን ስንዴ ጎተራ ውስጥ ብናስቀምጠው ወይ እንዳለ ይቀመጣል፣ አሊያም ደግሞ ነቀዝ በልቶት ይጠፋል። ነገር ግን አንድን ስንዴ አፈር ውስጥ ብንቀብራት እና ውሃ ብታገኝ በደንብ በቅላ ብዙ ስንዴዎችን ታፈራለች። ኢየሱስ እንደዚህ ነው ያለው፣ አንድ ስንዴ ካልሞተ በቀር ፍሬንን አያፈራም ሲል ኢየሱስ ክርስቶስ ሞቶ ነው እኛን ሁሉ ያፈራል። ኢየሱስ ክርስቶስ ሞቶ በሶስተኛው ቀን ተነስቶ ነው ብዙዎችን ከምርኮ ከሲኦል ነጥቆ ያወጣ። ይህ ማለት ምን ማለት ነው? ኢየሱስ ክርስቶስ ሆምጣጤውን ከተቀበለ በኋላ ተፈጸመ አለ ይላል። ምኑ ነው የተፈጸመው? የሰው ልጆች ሕግን መፈጸም አቅቷቸው ስለነበር የሕግ ፍጻሜ በመሆን ኢየሱስ ሕግን ሁሉ ከፈጸመልን በኋላ እግዚአብሔር ታዞ እግዚአብሔር satisfy ካደረገው በኋላ አብን satisfy ያደረገው ኢየሱስ ብቻ ነው። ምክንያቱም ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል ይላል። ማናችንም መታዘዝ ስላቃተን ባለመታዘዝ ዘግቶታል። ሁሉንም አይሁድ ቢሆን የግሪክ ሰው ባለመታዘዝ ዘግቶ የታዘዘው አንድ ሰው ብቻ ደስ የሚለኝ በሱ የምወደው ልጄ የተባለው ኢየሱስ ክርስቶስ ነው። እግዚአብሔር አብ የተደሰተው በልጁ በኢየሱስ ክርስቶስ ነው። ክብሩን ጥሎ መተካከልን እንደመቀማት ሳይቆጥር ከሰማይ ወርዶ ስጋ ለብሶ አዳም የወደቀበትን ኃጢአት ኢየሱስ አሸንፎ እግዚአብሔርን አስደስቶት የመስቀል ሞት ሞቶ ሰዎችን ሁሉ መክፈል የሚገባቸውን ዋጋ ኢየሱስ ከፍሎ ሰዎች ላይ እግዚአብሔር መዓትና ቁጣውን ከማምጣት ይልቅ ቁጣውን አብርዶት እግዚአብሔር ኢየሱስ ክርስቶስ የእግዚአብሔር አብን ቁጣ አብርዶ በክርስቶስ ደም የሰው ልጆች ስርየት እንዲያገኙ አድርጎ፣ ስለዚህ ልክ ያንን ሁሉ ታዞ ተፈጸመ አለ በመስቀል ላይ ሕግን ፈጽሞ ሞተ፣ በሶስተኛው ቀን ተነሳ። ስለዚህ ኢየሱስ ክርስቶስ ሞትን ያውቋል፣ ሞቶ የተነሳ ነው። ስለዚህ ዛሬ በሞት ያለፉ ሰዎች መጨረሻቸው ምን ይሆናል ብለን ለምንል በክርስቶስ አምነው የዳኑት እንዳውም ጌታ ሲመጣ ቀድመው የሚነሱት እነሱ ናቸው። እኛ በምድር ያለኑ ደግሞ አንቀድማቸውም፣ እነሱ ይቀድሙናል በመነሳት። ከዛ በኋላ እኛ ደግሞ እንነጠቃለን ነው የሚለው ጳውሎስ። ስለዚህ በክርስቶስ ኢየሱስ አምነው ያልዳኑ ግን ሞት ሊያስፈራቸው ይገባል። ሞት penalty ነው። ስለዚህ ኢየሱስ ክርስቶስ የዘላለም ሞት እንዳንሞት ነው ሞትን የስጋ ሞት የሞተልን፣ ከዘላለም ሞት ሊያድነን ነው። ነገር ግን ኢየሱስ ክርስቶስ የስጋ ሞት የሞተልን እኛ ከዘላለም ፍርድ ሊያድነን እንደሆነ ገብቶን ካልተቀበልን የስጋ ሞት ብቻ አይደለም የሚጠብቀን፣ ሁለተኛ ሞት የሚባል ሞት አለ። እሱ ማለት ሰይጣንና ጭፍሮቹ ገሃነመ እሳት የሚጣሉት ሁለተኛው ሞት ነው። ስለዚህ በክርስቶስ ኢየሱስ ሞትና ትንሣኤ ማታምን ነፍስ ሁሉ ወደዚህ የገሃነም እሳት እንደምትገባ ምንም ጥርጥር የለውም። የእግዚአብሔር ቃል ነው የሚያስተምረን። ስለዚህ አንድ ነገር ልናውቅ ይገባል። ኢየሱስ የሞተው፣ ኢየሱስ የቆሰለው፣ ኢየሱስ ክርስቶስ የደማው ስለ እያንዳንዳችን ኃጢአት መሆኑን አውቀንና አምነን ጌታ ሆይ እኔ ኃጢአተኛ ነኝ፣ ይቅር በለኝ፣ በደምህ እጠበኝ፣ በቁስልህ ፈውሰኝ፣ አንተ ስለ እኔ ነው የተራቆትክና ጸጋህን አልብሰኝ፣ አንተ ስለ እኔ ነውና ኢየሱስ ክርስቶስ የተጠማህ እርካታን ስጠኝ፣ አንተ ስለ እኔ ነው የተራብክ አጥግበኝ፣ አንተ ስለ እኔ ነው የተራቆትክና ጸጋህን አልብሰኝ ብለን ልንጸልይ ይገባል። ይህ ከሆነና ጌታ እንደ ግል አዳኝ አድርገን ብንቀበለው የግል አዳኛችን ከሆነልን በእርግጥ ነው ጌታ ኢየሱስ ስማችን በሕይወት መዝገብ ጽፎ ያድነናል። በተረፈ ግን ኢየሱስ ክርስቶስ ለሰው ልጆች የከፈለው ዋጋ እያወቅን እየገባን ነገር ግን value አንሰጥም ካልን ይሄን ታላቅ መዳን ቸል ብንል ወገኖቼ ድሮስ ድሮስ የሰው ልጆችን በውሃ ነው እግዚአብሔር ያጠፋው። እሳትና ዲን በማዝነብ ነው በሰዶም ያጠፋው። አሁን ግን የመጨረሻው ቅጣት ግን ሴጣንና ጭፍሮቹ የሚጣሉበት የዘላለም ገሃነመ እሳት የተባለ ተዘጋጅቷል። በክርስቶስ ኢየሱስ አምነው ያልዳኑ መጨረሻቸው destiny ያቸው ይሆናል። ጌታ ኢየሱስን የግል አዳኛቸው አድርገው ለተቀበሉ ግን በስሙ ለሚያምኑ ስማቸው በሕይወት መዝገብ የተጻፈ በሙሉ ግን ለነሱ ደግሞ destiny ያቸው ለዘላለም ከእግዚአብሔር ጋር መኖር፣ ከመልአኮች ጋር መኖር፣ ለዘላለም በአዲስ ሰማይ በአዲስ ምድር በጉ ኢየሱስ ራሱ ለኛ ብርሃናችን በሆነበት አዲስ ሰማይና ምድር ላይ መኖር ነው። ስለዚህ ያን life ለመምረጥ ያን life ለመኖር እንግዲህ የመዳን ቀን አሁን ነው። ስለዚህ ወገኖቼ ጌታን የማታውቁ ጌታን ተቀበሉ። ጌታ የሞተው ለእያንዳንዳችን ኃጢአት ነው። የቆሰለው እኛን ለመፈወስ ነው። የደማው ኃጢአታችንን በደሙ ሊያነጻን ነው። የተራቆተው በመስቀል ላይ እኛን ጸጋ ሊያለብሰን በእግዚአብሔር ፊት ራቁት ሆነን እንዳንገኝ ነው። የእሾህ አክሊል ደፍቶ ኢየሱስ ክርስቶስ የተሰቀለው ስለኛ መርገማችንን ሊወስድልን ነው። ምክንያቱም በመስቀል የሚሰቀል ሰው ሁሉ የተረገመ ነው። ኢየሱስ እርግማናችንን ሊወስድልን ነው። ሌላው እሾህ አክሊል፣ እሾህ የ divine curse ወይም የመለኮታዊ እርግማን ውጤት ነውና እኛን curse ኣችንን እርግማናችንን ሊወስድልን እንደሆነ ገብቶን ጌታ ሆይ እባክህ ስለ እኔ በቀራንዮ መስቀል ላይ የከፈልክልኝ ዋጋ ለእኔ ነውና ይቅር በለኝ ልንል ይገባል። እንግዲህ ትምህርቴን በዚሁ አጠቃልላለሁ። ስለዚህ በነገር ሁሉ የሚለውን በሁሉም ነገር ተመልክተነዋል። እንግዲህ in all things, in all points ለሚለው ኢየሱስ መራቡን፣ መጠማቱን፣ መቁሰሉን፣ መድማቱን፣ መሞቱን፣ ኢየሱስ ክርስቶስ መገዛቱን፣ መጸለዩን፣ መጠየቁን ብዙ ነገር ነው የተመለከትነው። እና እንግዲህ በነገር ሁሉ ኢየሱስ ክርስቶስ ወንድሞቹን ሊመስል እንደተገባውና በነገር ሁሉ ደግሞ እንደተፈተነ ነው። ይሄ ሁሉ የሆነው ለምንድን ነው ብለናል? የሕዝብን ሁሉ ኃጢአት ለማስተሰረይ፣ እንዲምረን፣ እንዲራራልንና በድካማችን ሊራራልን የሚችል ሊቀ ካህን እንዲሆንና የታመነ ሊቀ ካህን እንዲሆን ነው ኢየሱስ ክርስቶስ በነገር ሁሉ ይሄንን የሆነውና ስለዚህ ይሄ ታማኝ ሊቀ ካህን፣ ይሄ የሚምር ሊቀ ካህን፣ ይሄ የሚራራ ሊቀ ካህንን ልንቀበል ይገባል። በዚሁ አጠናቅቃለሁ። በሌላ ጊዜ በሌላ መልእክት እስከምንገናኝ በጸሎት እንዝጋ። ጌታ ሆይ፣ በነገር ሁሉ የከፈልክልን ዋጋ ትልቅ ነውና እባክህ አይኖቻችንን ክፈተው። ጌታ ሆይ፣ አንተ ለሰው ልጆች የከፈልከውን ዋጋ ዛሬ ሰዎች ካለማወቅ የተነሳ ሰይጣንን እያገለገሉ፣ ለሰይጣን እየተገዙ፣ ጌታ ሆይ፣ ለሰይጣን እየገበሩ በጨለማ ውስጥ ይኖራሉ። አንተ እያንዳንዳችንን ከድቅድቅ ጨለማ ያወጣህን ጌታ ዛሬም በጨለማ ያለችን ነፍስ አውጣት። በኢየሱስ ስም እኛ ደግሞ ብርሃን የበራልን በብርሃን ውስጥ ብርሃን እያየን እንድንከተልህ እርዳን። ተመልሰን አንተ የከፈልክልንን ዋጋ የሚያደበዝዝ፣ አዚም የሚያለብስ፣ ከክርስቶስ ኢየሱስ መስቀል አይኖቻችንን እንድናነሳ የሚያደርግ ማንኛውም የተረገመ ነገር ከኛ አርቅልን። ጌታ ሆይ፣ የከፈልክልን ዋጋ ትልቅ ነውና በፊትህ ጌታ ሆይ እንዳንታጣ፣ መተን እንድንገዛልህ፣ እንድንሰግድልህ፣ እንድንከተልህ፣ ለታረድከው ለእያንዳንዳችን አንተ የታረድከው በግ ትልቅ ዋጋ ነውና የከፈልክልን፣ በፊትህ ሁልጊዜ አንተን ማምለክ ይሁንልን። በኢየሱስ ስም ስላስተማርከን እናመሰግናለን። አሜን። ጌታ ይመስገን። እንግዲህ በነገር ሁሉ in all point, in all things በሚል ነው ያካፈልኳችሁ። በዚሁ አጠቃልላለሁ። በሌላ ጊዜ በሌላ ርዕስ እንገናኛለን። ደህና ክረሙ። ጌታ ይባርካችሁ። Bye.
በለሱን ጠብቆ ፍሬን የበላ ከጌታው ጋር ሆኖ ያልቀረው አከናውኖልኛል ምን ልክፈለው የሚል በእልልታ ጌታን ያክብር። እግዚአብሔርን ጠብቄ አላፈርኩኝም፣ ምርኮዬም ተወስዶ በዛው ጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ አሰኘው። ስጋዬን በጥርሴ እነክሳለሁ፣ ቢገድለኝም እርሱን እጠብቃለሁ ብሎ